እኛ አካባቢ ዝናብ ሳይኖር መግሪብ ሰግደን ወዲያውኑ ለዒሻ ኢቃማ ያደርጋሉ። ይሄ ይቻላል ወይ ያለምንም ምክንያት ይላል። አንዲት ሴት ለጉዲፈቻ ወንድ ልጅ ወስዳ ማሳደግ ትችላለች ወይ ይላል። ሰላት አልእስቲኻራ በሚሰገድበት ወቅት የሚባለው ወይም የሚደረገው ዱዓ መጨረሻ ላይ ነው ወይስ መሀል ላይ ነው የሚሆነው ይላል። በቁርአንና በሐዲስ የኛ ዓቂዳ ለምንድን ነው ያልተደጋገመው? ማለትም አሁን ስለ ሪዳ ስንማር እምነትን ያበላሻል ተብሎ በጥብቅ ነው የሚያስተምሩ። ያህንን ያክል አንገብጋቢ ከሆነ በቁርአን እንዴት በጥብቅ አልተደጋገመም? እንደዚያውም ነቢዩ ሰለላሁ ዐለይሂ ወሰለም ለሶሐቦቻቸው ሪዳ አለ እያሉ እንዴት አላስጠነቀቁም በጥብቅ? እንደዚሁም አላሁ መውጁዱን ቢላ መካን የሚለው እንዴት በቁርአን አልተጠቀሰም? ብታብራሩልን ዶክተር ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራማችን እንደተለመደው እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ኢንሻአላህ የዛሬ ፕሮግራም የሚሆኑ ጥያቄዎች ኢንሻአላህ እናቀርባቸዋለን። ወደ መጀመሪያው ጥያቄ ስናልፍ በ091851 መጨረሻው 76 ከመተማ የተላከልን ጥያቄ ነው። ሐሰን እባላለሁኝ ካለ በኋላ እኛ አካባቢ ዝናብ ሳይኖር መግሪብ ሰግደን ወዲያውኑ ለዒሻ ኢቃማ ያደርጋሉ። ይሄ ይቻላል ወይ ያለምንም ምክንያት ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጠይቢን አጣሂሪን አማ በዕዱ ፈአስአሉ ላህ ስብሓነሁ ወተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂህ ልከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወአን የርዙቀና ሑስነ ንያ ወአን ዩልሂመና ሰዋበ ፊ አቅዋሊና ወአፍዓሊና ወአን የሕፈዘና ሚነ ዘለሊ ኢነሁ ዐላ ኩሊ ሸይእን ቀዲር። ያው ሰላቶች የየራሳቸው የሆኑ ወቅቶች አሏቸው። አላሁ ስብሓነሁ ወተዓላ ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ይለናል። ያኒ ሰላት በሙእሚኖች ላይ ጊዜ ያላት፣ መውቁታ ማለት ሙአቀታ ጊዜ የተወሰነላት የተገደበላት ግዴታ ሆናለች። አላሁ ተዓላ እኛ ላይ ሰላትን ግዴታ ሲያደርግብን ለሁሉም ሰላቶች ወቅት ወቅታቸውን አድርጎ ነው። አምስቱንም ሰው በፈለገ ጊዜ ብድግ ብሎ የሚሰግደው ሳይሆን ለአምስቱም አውቃት ሰላት ጊዜ ያላቸውና መግሪብ በወቅቱ ነው የሚሰገደው፣ ዒሻም በወቅቱ ነው የሚሰገደው። ናዓም ሙሳፊር በሚኮንበት ጊዜ የጁዙ ልጀምዕ ቢሸርጢሂ ማለት ነው። ጀምዕ ማድረግ ይፈቀዳል ሸርጡን ጠብቆ፣ የሰፈሩ የጉዞው ሸርጥ ይታያል። ያኒ ማ ዩጅመዑ ፊሂ ወዩቅሰሩ ፊሂ፣ ርቀቱ ይህን ያክል ርቀት ከሆነ ሰብስቦ መስገድ ይቻላል። አንድ ላይ አድርጎ መግሪብን ዒሻ ላይ ሊሰገድ ይችላል። ዒሻን ወደ መግሪብ አምጥቶ መግሪብ ወቅት ላይ ሊሰገድ ይችላል። ዙሁርን ዓስር ላይ ሊሰገድ ይችላል። ዓስርን ወደ ዙሁር ወቅት ቀደም አድርገን መስገድ ይቻላል። ከዚያ ውጪ መጠር ወይም ደግሞ ዝናብ ሲኖር አልመጅሙዓ ሊልመጠር ያኒ ሐዲስ የመጣበት ጉዳይ ነው። ይህም ሊመን ዩላዚሙ ልጀማዓ፣ ጀማዓ ለሚሰግዱ ሰዎች፣ ያኒ ሊመን ካኑ ሩዋድ አልጀማዓ ማለት ነው። መስጂድ ሁሌ የሚመጡ የሚሰግዱ ሰዎች ሸርጥ አለው። እሱም ተቅዲም፣ ጀምዑ ተቅዲም ብቻ ማድረግ ይፈቀዳል። ጀምዑ ተቅዲም ማለት ማስቀደም፣ መግሪብን ለምሳሌ ዒሻን ወደ መግሪብ አምጥቶ መስገድ፣ ዓስርን ወደ ዙሁር አምጥቶ መስገድ።
ተእኺር አይሆንም። ዙሁርን ወደ ዐስር ተእኺር አይደረግም። መግሪብ ወደ ዒሻ ተእኺር አይደረግም። ጀምዑ ተቅዲም ብቻ ይቻላል። ለዝናብ፣ በዝናብ ምክንያት። ምንድነው ዝናብ ሲባል ምን ማለት ነው? ጀማዓ የሚሰግዱ ሰዎች ለዙሁር ለምሳሌ ተሰብስበው ዙሁር እየሰገዱ እያለ ዝናብ መጣ። ይሄ ዝናብ ፊል ጋሊብ የሚቀጥል አይነት ዝናብ ሊሆን ይችላል። ለዓስር ወደ ጀማዓ እንዳይመጡ ሊያግዳቸው ይችላል። እነሱ ደግሞ ዓዳቸው በህብረት በጀማዓ መስገድ ነውና ይህንን ነገር ከጀማዓ እንዳያሰናክላቸው በዚሁ በተሰበሰቡበት ዓስራቸውን ተቅዲም አድርገው ወደ ዙሁር ወቅት አምጥተው በጀማዓ ይሰግዳሉ። በጀማዓ መስገዱ ደግሞ ግዴታ ነው። ምክንያቱም ለጀማዓው ሲባል ነውና ተቅዲም የሚደረገው። ሸርጦች አሉት። ሸርጦቹ የመጀመሪያው ሰላት ላይ ዝናቡ መኖር አለበት። ወደ ሁለተኛው ሰላት ሊገቡ ሲሉ ዝናቡ መኖር አለበት። ሁለተኛውን ሰላት ከገቡ በኋላ እንኳን እየሰገዱ እያለ ቢቋረጥ ምንም ችግር የለም፣ አንዴ ገብተውበታልና። يغتفر في الدوام ما لا يغتفر في الابتداء የሚል ቃዒዳ አለ። ያኒ እስከገቡበት ድረስ አንዴ ሰላቱ ላይ ተቅዲም እስካደረጉት ድረስ በቃ ይታለፍላቸዋል። መጀመሪያ ዝናብ ባይኖር ኖሮ ተቅዲም ማድረግ አይፈቀድም ነበር። ግን ዝናቡ ኖሮ ሰላቱን ከጀመሩት በኋላ ዝናቡ ቢቋረጥ እንኳን አንዴ ጀምረውታልና ኸላስ ታስቦላቸዋል። ይሄ ዝናቡ ልብስ የሚያበሰብስ፣ መጠለያ ከሌለ፣ ከቤታቸው ወደ መስጂድ ሲመጡ የሚጠለሉበት ኪን ወይም ظል ነገር፣ ጥላ ነገር ከሌለ፣ ዳስ ነገር ከሌለ፣ እነዚህን ሸርጦች ባሟላ መልኩ የጀማዓ ሰላት እንዳያመልጣቸው ሲባል ተቅዲም ማድረግ ይችላሉ። ከዚያ ውጪ ግን ያለምንም ዑዘር፣ እንዲህ አይነት ዑዘሮች ሳይኖሩ በቃ ዝም ብለን ሰግደን ተቅዲም አድርገነው እንበተን አይሆንም። ያኒ ላ ቱጅመዑ አሰላቱ ሚን ገይሪ ዑዘር። አንዳንድ ሐዲሶች ላይ ረሱል ዓለይሂ ሰላቱ ወሰላም ጀመዐ በይነ ከዛ ወከዛ ሚን ገይሪ ሰፈሪን የሚል ሐዲስን አይተው ዑለማዎቹ በትክክለኛው ፈስረውታል። ይሄ በዚህ በዚህ ምክንያት ነው፣ ምክንያት ኖሮ ነው። ጀምዕ የሚያስደርግ ምክንያት ኖሮ ነው። ጀምዕ የሚያስደርግ ምክንያት እስከሌለ ድረስ ወይም ሁለት ሰላቶችን በአንደኛ ወቅት ሰላት ላይ አድርጎ መስገድ የሚያስፈቅድ ምክንያት ሳይኖር መግሪብ ሰግደው በቃ እዚያው ኢቃማ አድርገው ዒሻቸውን ሰግደው መበተን አይሆንም ማለት ነው። አይሆንም። ስለዚህ ያው ምናልባት እንደ አህሉ ሱና ሳይሆን ይሄ ነገር ጎልቶ የሚታየው ሺዓዎች ላይ ነው። ሺዓዎች ከአህሉ ሱና መንገድ ያፈነገጡ ናቸው። እነሱ ጋር ለዙሁር መጥተው ዙሁርም ዐስርም ሰግደው ነው የሚሄዱት። ለመግሪብ መጥተው መግሪብን ሰግደው ወዲያውኑ ዒሻን ሰግደው ነው የሚሄዱት። ያኒ ጀምዕ ሚን ገይሪ ሰበብ ያደርጋሉ እነሱ። ይሄ ከአህሉ ሱና ወልጀማዓ ከወጡባቸው፣ ካፈነገጡባቸው፣ አህሉ ሱና ወልጀማዓ መስመር ላይ ካሉት ነጥቦች አፈንግጠው ወጥተዋል ከሚባሉባቸው ነገሮች አንዱ ነውና እዚህ የትም ይሁን የት፣ ያኒ መተማም ይሁን የትም ይሁን የትም ይሁን፣ ያኒ መን ዐረፈ አሕካም ሸሪዓ ዐንደ አህሊ ሱነቲ ወልጀማዓ፣ የአህሉ ሱና ወልጀማዓ ይሄ ትክክለኛው መንገድ ያወቀ ሰው ያለምንም ምክንያት ጀምዕ አያደርግም። ዑዝር ሲኖር፣ ጀምዕ የሚያስደርግ የሚያስፈቅድ ምክንያት ሲኖር ይደረጋል። ከፊል ዑለማዎች መረዶን ይጠቅሳሉ። መረዶን ቢሸኽስ ነው፣ ግን አሁን ይህ በጀማዓ ተሰብስቦ የሚደረግ ነገር አይደለም። አንድ ሰው በግሉ ከባድ ህመም ሲያጋጥም እንዲህ እንዲህ የሚሆን ከሆነ፣ ለቀጣዩ ሰላት መነሳት የሚከብደው ከሆነ እንዲህ ያሉ የሚፈቅዱበት ሁኔታ አለ። ሁሉም መዛሂብ ጋር መፍቱሕ አይደለም። ከፊል ዑለማዎች በሰፊው ጠቅሰውታል። ከፊሎቹ መርጁሕ አድርገውታል መዝሀቡ ላይ ቢኖርም ይሄ በፈርድ ወይም ደግሞ በግለሰብ ደረጃ የሚወሰድ እንጂ በጀማዓ ተሰብስቦ ግን ያለምንም ዑዝር ተቅዲም አድርጎ ሰግዶ መበተን ይሄ የአህሉ ሱና ወልጀማዓ መንሃጅ አይደለም።
ስለዚህ እነዚህ ሰዎች እንደዚህ አድርገው ከሆነ እንደ ጀማዓ ቀዳ ይወጅብባቸዋል ማለት ነው።
አዎ፣ አይታሰብላቸውም። ያኒ በዚሁ አጋጣሚ አንዳንድ ምናልባት ጉግል ሲያደርጉ search ሲፈልጉ የሚያገኟቸው ነገሮች ሊኖሩ ይችላሉ። ነገር ግን العلم بالتلقي من العلماء፣ ዝም ብሎ وقيل وقيل የተባለ ሁሉ ትክክል አይደለም። እንዲህ የሚል ቀውል አለ፣ እንዲህ የሚል ቀውል አለ የሚለው ሁላ ሙዕተመድ አይደለምና ሰዎች ጥንቃቄ እንዲያደርጉ ይፈልጋል። ላሲየማ በተለይ አምሩ ሰላህ ይሄ ዋና ትልቁ ጉዳይ ነው። እኛ በህይወት ስንኖር ከምንሰራው የህይወታችን ትልቁ ነገር ዋና ነገር ምንድን ነው ይባል ሰላት ነው። ለአላህ የምናደርገው አምልኮ ነው፣ ዒባዳ ነው። ይሄ ውድ የሆነው ሰላት ላይ ዝም ብሎ ضعيف የሆኑ ቀውሎችን፣ ደካማ ቀውሎችን ወይም ሐዲሱን በቅጡ ሳይረዱት እንደፈለጉ እየተረጓጎሙት አይ እንዲህ ማድረግ ይቻላል እኮ እንዲህም ቢሆን ችግር የለውም እኮ እያሉ የሚሄዱበት አካሄድ ይሄ የተቅዋ አካሄድ አይደለም፣ የእሕትያጥ አካሄድ አይደለም፣ የጥንቃቄ አካሄድ አይደለም፣ የግዴለሾች አካሄድ ነው። ሰላትህን በጣም ውድ ነገር ስለሆነ ተጠንቅቀህ ነው የምትወስደው። ሰው ዛሬ መድኃኒት እንኳን ሐኪም ያዘለት መድኃኒት እንኳን ሲወስድ ጥርጣሬ ከገባው በየ4 ሰዓት ነው ያለኝ፣ በየ6 ሰዓት ነው ያለኝ ካለ ይጠይቃል እኮ። ቆይ መጀመሪያ ላጣራ ላረጋግጠው በኋላ ህይወቴ ላይ አደጋ ቢያመጣብኝ ይችላል። ምን ችግር የለውም ብሎ ዝም ብሎ አይወስድም፣ ጥንቃቄ ያደርጋል። ስለዚህ አምሩ ሰላት ላይ በተለይ አለይሰ ዩጀድ ቀውል ምናምን እየተባለ እንዲህ አይነት ቀውል አለ አይደለም ወይ እየተባለ ሰዎች እንዳይዘናጉ በዚሁ ማስታወስ ያስፈልጋል።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ከሀረር የተላከልን ነው። ሰላም አለይኩም። አንድ ጥያቄ ነበረኝ። አንዲት ሴት ለጉዲፈቻ ወንድ ልጅ ወስዳ ማሳደግ ትችላለች ወይ ይላል።
ጉዲፈቻ ማለት ያው ምናልባት ወላጅ አልባ የሆኑ ህፃናት ሊሆኑ ይችላሉ። አይ ወይም ደግሞ ማሳደግ አቅም የሌላቸው ወላጆች የሆኑና ያን ልጅ ማሳደግ ስለማይችሉ ሌላ ሰው እኛ እናሳድገው በቃ እኛ ጋር ይሁንና እኛ እንንከባከበው ብሎ ሊወስዱት ይችላሉ። ይሄ ምንም ችግር የለውም። አልሙሂም ማሳደግ የሚባለው ነገር ኢሕሳን ነው። ለአንድ ህፃን ልጅ የምናደርገው ሸርዕ ላይም ለቂጥ ምንለው አለ። ፈስል አድርገውለት ዑለማዎች ወይም ባብ አድርገውለት ይጠቅሱታል ኪታቦቻቸው ላይ ማለት ነው። ህፃን ልጅ ከተገኘ ምን ይደረጋል? እንዲህ ይደረጋል፣ እንዲህ ይደረጋል፣ እንዲህ ይደረጋል ተብሎ ዝም ብሎ አይተውም ሸሪዓ ላይ። እና ወድቆ ሊገኝ ይችላል ከሆነ ሰው አቅም ከሌላቸው ሰዎች ወይም ደግሞ ወላጆች ሲሞቱ ልጁን አንስቶ ማሳደግ ሊሆን ይችላል። ኢሕሳን ነው፣ መልካም ነገር ነው። ማሳደጉ ላይ ያኒ እናት ልትሆንለት የምትችለው ያቺ የምታሳድገዋ ሴት እናት ልትሆንለት የምትችለው ካጠባችው ነው። ቢያንስ የጡት እናት ተብላ አጥቢ ተብላ በእናትነት ልትወሰድ ትችላለች። ያኔ መሕረምያ መካከላቸው ላይ ይኖራል። መሕረምያ ማለት በቃ ኸላስ ሊያገባት አይችልም። እንደ ስጋ እናቱ የስጋ እናቱ እርም እንደምትሆንበት እሷም እርም ትሆንበታለች። ያኒ ኸልዋ ሐራም አይሆንባቸውም። ቢጨብጣት ቢስማት እናቱ ነች። ይሄ መሕረምያ መካከላቸው ላይ የሚኖረው ስታጠባ ነው። ከዚያ ውጭ ግን 4 ዓመት የሞላው፣ 5 ዓመት የሞላው፣ 6 ዓመት የሞላው ልጅ ወስደውም ያሳድጉ አሉ። እንደዛ አይነት ልጅ የሚያሳድጉት ለአካለ መጠን እስኪደርስ ድረስ ህፃን ነው ተብሎ በዚያ መልኩ ሊወሰድ ይችላል። እንደ ኸልዋ እንደ መሳሰሉት ነገሮች እንደ መንካትም ውዱ እንደ ማበላሸት የሚከጀልበት ደረጃ አልደረሰም በሚል ይወሰዳል። እዚያ ደረጃ ከደረሰ በኋላ ግን ብታሳድገውም ያበላችው፣ ያጠጣችው፣ ያለበሰችው፣ ያስተማረችው እሷ ብትሆንም መካከላቸው ላይ ምንም አይነት ማሕረምያ ግን የለም። አንዳንዶች ይዘናጋሉ። እኔ ያሳደግኩት ልጅ አይደል እንዲህ እንዴት ሐራም ይሆንብኛል የሚሉ አሉ። እንዴት አልጨበጠውም፣ እንዴት አልስመውም የሚሉ አሉ። ይህ መጨበጥና መሳምን እንዲፈቀድ የሚያደርጉ ለብቻችሁ አንድ ክፍል ውስጥ ለብቻ መቀመጥ እንድትችሉ የሚያደርጉ ምክንያቶች የሉም። ኢሕሳን አድርገሽለታል፣ መርሐባ። ማብላቱ መጠጣቱ ጥሩ ነገር ነው። ማልበሱ፣ ማሳደጉ፣ ማስተማሩ፣ ራሱን እንዲችል ማድረጉ፣ የወደፊት ህይወቱ እንዲቃና ማድረጉ መልካም ነገር ነው። ነገር ግን ማሕረምያ የላችሁምና፣ ማሕረምያ ማለት ዝምድና የላችሁም ወይም መነካካት፣ መሳሳም፣ መጨባበጥ የሚያስፈቅድ ምክንያት ግን ምንም ነገር መሀል ላይ ስላልተፈጠረ ስለሌለ ያንን ጠብቆ ኢሕሳን አድርጋልኛለች ብሎ እሱም ኢሕሳን ሊያደርግላት ይችላል ካደገ በኋላ። እሷም በእዕቲባር እንደ ልጅ አድርጋ ልታስበው ትችላለች። በመራራት ደረጃ፣ በማዘን ደረጃ፣ በማገዝ ደረጃ የሆነ ነገር ሲገጥመው በመድረስ በመሳሰሉት። ከዚያ ውጭ ግን ማሕረምያ ከሌለ የለም ነው።
ልክ የቅርብ ዘመዳማቾች አጎት ልጆች ይሁኑና መካከላቸው ላይ መቀራረብ ሊኖር ይችላል። ያኔ የአክስቴ ልጅ ነች የአጎቴ ልጅ ነው ብላ ልታስብ ትችላለች። ነገር ግን መነካካት የሚያስችል ነገር ግን የለባቸው። እንደ መተዛዘን ዝምድና እስካለ ድረስ አንዷ እሷ ለሱ እሱ ለሷ ሊያዝን ይችላል፣ ሊያግዛት ሊረዳት ይችላል። ግን ማሕረምያ እስከሌለ ድረስ ኸልዋ ላይ ለብቻ መሆን አይችሉም። ለምን? ሊጋቡ የሚችሉ የሚፈቀድላቸው ናቸውና። ስለዚህ ይቻላል አይቻልም የሚለው ማሳደግ በማደጎ ማሳደግ ምንም ችግር የለውም፣ ክልክል አይደለም። ነገር ግን ፊ ዑምር ሙዓየን የሚደርስበት ሰዓት ግን አጅነብይ እንደሆነ መታወቅ አለበት። ያንን ጠብቆ መሄድ አለበት። በህፃንነት የተወሰደና ያጠባችው ልጅ ከሆነ ግን የጡት እናቱ ነችና መካከላቸው ላይ ምንም አይነት ሐራም ነገር አይኖርም፣ ማሕረምያ መካከላቸው ላይ ስላለ ማለት ነው።
መርሐባ። በ0945 መጨረሻው 60 የተላከልን ጥያቄ፣ ሰላም አለይኩም እንዴት ናችሁ? ሰላት አልእስቲኻራ በሚሰገድበት ወቅት የሚባለው ወይም የሚደረገው ዱዓ መጨረሻ ላይ ነው ወይስ መሀል ላይ ነው የሚሆነው ይላል።
ሰላቱል እስቲኻራ ያው መጀመሪያ ሰላቱ ይቀድማል። ሰላቱን ከሰገደ በኋላ ثم يدعو፣ ለዚያ ነው እስቲኻራን ሰበቡ ሙተአኺር የሆነ ሰላት ይሉታል። ለምን እስቲኻራ የሚያደርገው ባዕደ ሰላት ነው፣ ከሰገደ በኋላ ነው። እና ሰግዶ ከጨረሰ በኋላ اللهم إني أستخيرك بعلمك وأستقدرك بقدرتك ብሎ ዱዓ ያደርጋል። ያው እንደ ዱዓ ሰላት ውስጥ ሆኖ ቢያደርገው ክልክል ነው ማለትን አያስይዝም። አንድ ሰው ሰላት ውስጥ ለምሳሌ መሐሉ ስጁድ መሐሉ ዱዓ ማድረጊያ ቦታም ነው። ሱጁድ ላይ ሆኖም ዱዓ ቢያደርግ أقرب ما يكون العبد من ربه وهو ساجد ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ባሪያ የበለጠ ወደ አላህ ቅርብ የሚሆነው ሱጁድ ላይ ሲሆን ነው ብለዋልና እዛ ላይም ሆኖ ቢያደርገው ችግር የለው። ቦታው የመጣው ግን እንደ ዋሪድ ይሰግድና ثم يدعو ረሱል ዓለይሂ ሰላቱ ወሰላም ሲያስተምሩ ያንኑ ስለነበር ሰግደህ ይህንን ዱዓ አድርግ፣ ያኒ ሰላቱል እስቲኻራ ይሰግድና ከዚያ በኋላ ዱዓውን ያደርጋል። ምንም እንኳን ማስቀደሙ ክልክል ባይሆንም ማለት ነው። ያኒ ሁለቱም ጃኢዝ ነው። ችግር
መርሐባ። በ0707 መጨረሻው 46 የተላከልን ጥያቄ ደግሞ ምንድነው የሚለው? ሰላም አለይኩም፣ ሀሽም ነኝ ከደቡብ። ጥያቄ ምንድነው? በቁርአንና በሐዲስ የኛ አቂዳ ለምንድን ነው ያልተደጋገመው? ማለትም አሁን ስለ ሪዳ ስንማር እምነትን ያበላሻል ተብሎ በጥብቅ ነው የሚያስተምሩን። ያህንን ያክል አንገብጋቢ ከሆነ በቁርአን እንዴት በጥብቅ አልተደጋገመም? እንደዚያውም ነቢዩ ሰለላሁ ዐለይሂ ወሰለም ለሶሐቦቻቸው ሪዳ አለ እያሉ እንዴት አላስጠነቀቁም በጥብቅ? እንደዚሁም አላሁ መውጁዱን ቢላ መካን የሚለው እንዴት በቁርአን አልተጠቀሰም? ብታብራሩልን ዶክተር ይላል።
ሪዳ መሳኢሎችን በተመለከተ ቁርአን ላይ ለምን አልተጠቀሰም መቼም በሚባልበት መልኩ አይደለም። ومن يكفر بالإيمان فقد حبط عمله ብሎ አላህ ነግሮናል። ስለ ومن يرتدد عن دينه ከዲኑ የሚወጣ ብሎ አላህ ነግሮናል። من يرتد منكم عن دينه ብሎ ያኒ ከእናንተ ውስጥ ከዲኑ የሚሸሽ ወደኋላ የሚመለስ ብሎ አላህ ነግሮናል። ሌላም ሌላም እንደገና ደግሞ ولقد قالوا كلمة الكفر وكفروا بعد إسلامهم يحلفون بالله ما قالوا ولقد قالوا كلمة الكفر وكفروا بعد إسلامهم ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። በጣም ብዙ ቦታ አለ። ያኒ ከኢማን በኋላ ሪዳ፣ ከኢማን በኋላ ሰው ኢማኑ ፈርሶ ወደ ኩፍር ሊገባ እንደሚችልና ጥንቃቄ ማድረግ እንዳለበት የሚገልጽ ብዙ ቦታ ነው ያለው። ምናልባት ያንን ነገር ባለማወቅ ሊሆን ይችላል ጠያቂያችን ሊጠይቅ የሚችለው፣ ወላ የፈለገው የከሊማቱል ኩፍር እነዚህ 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 ናቸው፣ ይህን ማለት ያከፍራል፣ ይህን ማለት ያከፍራል፣ ይህን ማለት ያከፍራል ከሆነ የፈለገበት እነዚህ በዝርዝር ዑለማዎች የሚያብራሯቸው ነገሮች ናቸው። ቃዒዳ ቁርአን ላይ ካለ ያንን ቃዒዳ ማብራሪያ ነው።
የሰላት ረክዓዎች እኮ በየቀኑ የምንሰግዳቸው አምስት አውቃት ሰላት ረክዓዎች ቁርአን ላይ እኮ አልተጠቀሰም። ቁርአን ላይ ዙህር አራት ረክዓ ነው፣ ዐስር አራት ረክዓ ነው፣ መግሪብ ሶስት ረክዓ ነው፣ ዒሻ አራት ነው፣ ሱብሕ ሁለት ነው። ሙሳፊር ከሆናችሁ ሁለት ሁለት አድርጎ አይደለም፣ أن تقصروا من الصلاة ነው የተባለው። ራሱ እንደው ቀስር አድርጋችሁ መስገድ ትችላላችሁ የሚለው ኢጅማል ቃዒዳ ነው የተጠቀሰው። ሌሎችም በጣም ብዙ ብዙ አሕካሞች ፉቃሃዎች آلاف الكتب የጻፉባቸው መሳኢሎች ቁርአን ላይ በነስ በዐይን የተቀመጡ ሳይሆኑ ከቁርአን የተወሰዱ እስቲንባጥ ተደርገው ቁርአን ላይ መመሪያው ይቀመጥና ከዚያ በኋላ ዝርዝሩን ተፍሲሩን ደግሞ እዛ ላይ ይጠቀሱ ይሆናሉ ማለት ነው። እና እንደ አንድ ቋሚ ነገር አላሁ ስብሓነሁ ወተዓላ በኢማን ጉዳይ ላይ ያለውን ነገር ነግሮናል። በጣም ብዙ ቦታ ላይ ይሄ ኢማን ነው ብሎ ከነገረን የሱ ተቃራኒ ኩፍር ነው። እንታ ያኒ የአላህን ገንይነት ነግሮናል ቁርአን ላይ። በቁርአን ያላመነ ሰው ምንድን ነው የሚሆነው ቢባል በአላህ የካደ ሰው ነው የሚሆነው። ይሄ የታወቀ ነገር ስለሆነ በቁርአን ያላመነ በአላህ የካደ ነው የሚለው አንድ መመሪያ በጣም ብዙ መሳይሎች ከስሩ ይጠቀሳሉ። ለምሳሌ እንደዚህ ያለ፣ እንደዚህ ያለ፣ እንደዚህ ያለ፣ እንደዚህ ያለ፣ እንደዚህ ያለ፣ እንደዚህ ያለ፣ ይሄ ሁላ በዝርዝር ቁርአን ላይ አይቀመጥም። ለምን? በጣም ብዙ ናቸውና ሰዎች በየጊዜውም የሚያፈልቋቸው የሚፈብርኳቸውም ኩፍራዊ ቃላቶች አላፍ ናቸው። ስለዚህ እነዚያ ሁላ ለምን ቁርአን ላይ ተጠቀሱ አይባልም፣ አልተጠቀሱም አይባልም። ኢነማ ቀዋዒዶች ግን ቁርአን ላይ ተጠቅሰዋል። ያኒ ከኢማን በኋላ ኢማንን ማጣት የሚባል አደጋ እንዳለ አላህ ነግሮናል። ያጣ ሰው ስራው እንደሚበላሽ አላህ ነግሮናል። እንደገና ደግሞ በኢማን ላይ መጽናትና ኢማንን ይዞ መቀጠልን ነቢዩ ዓለይሂ ሰላቱ ወሰላም በጣም ትኩረት ሰጥተው ተናግረዋል። ብዙ ሐዲሶች ላይ እኛ በቀጥታ ይህን ማለት ያከፍራል፣ ይህን ማለት ያከፍራል የሚለውን ከሐዲስ እንደው ካላገኘ የሚለው ላይ መቆም የለብንም። ግን ብዙ ሐዲሶች ላይ ነቢዩ ዓለይሂ ሰላቱ ወሰላም የሰጧቸው ቀዋዒዶች አሉ። ለምሳሌ ካነ ነቢዩ ሰለላሁ ዐለይሂ ወሰለም መዓ ዘውጀቲሂ ሶፊያ፣ ከሶፊያ ጋር ሆኖ በማታ ሊሸኟት ወጥተው ከመስጊድ እየሸኟት ጃአ ሰሓቢያን፣ ሁለት ሰዎች መጡ። ፈለማ ረአያሁ አስረዓ፣ ነቢዩን ከባለቤታቸው ጋር ሆነው ያዩዋቸው ጊዜ ፈጠን ፈጠን ብለው ሄዱ ሁለቶቹ ሰዎች። አላ ሪስሊኩማ አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ ረጋ በሉ፣ ኢነሃ ሶፊያ፣ እሷ እኮ ሶፊያ ነች አሏቸው። ሱብሓነላህ ያ ረሱላላህ አሉ እነሱ። አንቱ ያላህ መልክተኛ፣ እኛ እንዲህ አይነት ሌላ ሌላ አይነት ግምት እንዴት አንገምትም እኮ እርሶ ላይ እንደማለት ነው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ኢነ ሸይጣነ የጅሪ ሚን ኢብኒ አደም መጅረ ደም፣ ሸይጣን እኮ በሰው ልጅ ላይ በደም ስሩ ላይ ነው የሚሽከረከረው። ኸሺቱ አን ዩልቂየ ዓለይኩማ ሸይአን ፈተህሊካ፣ ሸይጣን ልባችሁ ላይ የሆነ ነገር ጥሎባችሁ እንዳትጠፉ ፈርቼላችሁ ነው አሏቸው ረሱል ዓለይሂ ሰላቱ ወሰላም። ምንድነው ጥፋት? ምንድነው ጥፋት? ነቢዩን በመጥፎ ቢገምቱ በዚያ ሰዓት የሆነች አጅነብያ ሴት ጋር ምናምን እንደዚህ ብለው ለብቻቸው ኸልዋ ሆኖ ሰው የማያቸው ብለው ይሄ ነገር ከኻጢር ደረጃ አልፎ ማለት ነው። መቼም ኻጢር ብዙ ነገር ሊመጣ ይችላል። ከኻጢር አልፎ ግምት ላይ ቢደርሱ እንደው ለምን 10% ግምት ለምን አትሆንም? ለምን 2% ግምት ለምን አትሆንም? እዛ ላይ ቢደርሱ ይጠፋሉ። ይጠፋሉ ማለት ምን ማለት ነው? ኢማናቸው ይጠፋል ማለት ነው።
ረሱል ስለሆኑ ማለት ነው።
አዎ፣ ነቢዩ ላይ እንዲህ አይነት ግምትን ማሳደር ኢማንን የሚያሳጣ ነገር ነው፣ ያጠፋችኋል ብዬ ለማስጠንቀቅ ያክል ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህን ያልኳችሁና ይሄ ሌላው ያው ዒልም ላይ ዑለማዎቹ ልባቸው በጣም ሰፊ ነው፣ ፈህማቸው በጣም ዋሲዕ ነው። ከሁሉም ነገር የሚወስዱት ነገር አለ እዚህ ጋር እዛ ጋር። አንድ አዕማ የነበረ ሰሓቢይ ነው ረዲየላሁ አንሁ፣ ከእሱ ጋር የተከሰተ ክስተት አለ። ምንድን ነው ክስተቱ? ውጅደት ጃሪየቱን መቅቱላ፣ አንዲት ጃሪያ ኡም ወለድ የነበረች ልጆች የወለደችለት ለሰይዷ ልጆች ወልዳለታለች፣ ተገድላ ተገኘች። ረሱል ዓለይሂ ሰላቱ ወሰላም ጠየቁ፣ መን ቀተለሃ ሲሉ ያ አይነ ስውር እሱ ራሱ ነው፣ ሳሒቡል ጃሪያ የእሱ ነበረች ባሪያዋ፣ ወልዳለታለች፣ ሁለት ልጆችን ወልዳለታለች፣ የሚያማምሩ ልጆች። እና ያ ረሱላላህ እቺ ጃሪያ የኔ ነች፣ كانت أم ولدي ሁለት ልጆች ወልዳልኛለች፣ ቆንጆ ቆንጆ ልጆች። وكانت تحسن إلي ለእኔ እኔም በመንከባከብ ላይ ጥሩ ነበረች፣ እኔን ትንከባከበኝ ነበር። لكن كانت تقع فيك አላቸው። ግን ምን ታደርግ ነበር? እርሶን ግን የእርሶን ክብር ትነካ ነበረ። እርሶን በመጥፎ ስታነሳ ተይ ብያት እምቢ አለችኝ። فأخذت المغول فوضعته على بطنها فتحملت عليه حتى قتلتها አለ። የእርሶን ክብር ስለነካች هذه مرتدة ካፊራ ነች። ሚግወል ስለት ያለው እንትን አለ። እሱን ይዤ ወደኋላ የተጨኘው ከላይ ጫን ብዬ ገደልኳት። አይነ ስውር ነው። فاشهدوا أن دمها هدر አሉ ነቢዩ صلى الله عليه وسلم። ያኒ መስክሩ ደሟ ደመ ከልብ ነው አሉ። ለምን የነቢዩን ክብር መንካት ሪዳ ነው። ዑለማዎች ይላሉ السيد له أن يقيم الحد على عبده ይላሉ። ይሄ ሰይድ ከሆነ ታዲያ حكم المرتد የሚተገበረው ቃዲ ዘንድ አይደለም ወይ? እንዲህ እንዲህ ብሎ ሰው ሊጠይቅ ይችላል። እሳቸው ጋር መቅረብ አልነበረበትም ወይ? እንደዚህ እንደዚህ። ይህንን ዑለማዎች ከዚህ እስቲንባጥ አድርገው ሰይድ ከሆነ ሑክምን ወይም ደግሞ ቂሷስን ወይም የሐድ ትግበራን ሰይዱ ራሱ ባሪያው ላይ ሊተገብረው ይችላል ይላሉ። ለዚያ ነው ለምንድን ነው ሲባል ሊአነሃ ከፈረት። አሁን ይሄ ሌላውም ذاك الذي ارتد وذهب وترك النبي صلى الله عليه وسلم وقال الأرض لا تقبله ከፍሮ የሄደው መሬት አትቀበለውም ያሉት قتال الصحابة للمرتدين ይሄ ሁላ ነገር ያኒ ሙሰሊመቱል ከዛብን ተቀብለው እንትን ያሉት ይሄ ሁላ ሲሰበሰብ በጣም ብዙ በጣም ብዙ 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 ቀዋዒዶች ከነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች ከተግባራቸው ከቁርአን ላይ የሚጨመቅና የሚወጣ ይሆናል ማለት ነው። ዝርዝሩ ቅድም እንዳለው ዑለማዎች በኪታቦቻቸው ላይ የሚጠቅሱት ይሆናሉ።
መልካም ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቆ ፕሮግራማችንን ነው። የእናንተን ጥያቄ ያስተናግድ እንገኛለን። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ፣ እንገናኛለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉ ጠይቆ ፕሮግራማችንን ነው። አሁን ከእረፍት ሰዓታችን ተመልሰናል። አሁንም በድጋሚ አብራችሁን ቆዩ። ዶክተር ከእረፍት በመሀል ስለገባን ነው ያልተመለሰ ጥያቄ ያለ እዚህ ከእረፍት በፊት ከጠየቀው ውስጥ ይሄ አላሁ መውጁዱን ቢላ መካን የሚለውን ስለሱ
ያው ብዙ ሰዎች የሚያነሱት ጥያቄ ነው። እንዲህ አይነት ጥያቄ ያኔ በተለይ በሙሸቢሃ ወገን ያሉት ከነሱ የሚነሳው ጥያቄ አንዳንድ ሰዎች እውነትም ብለው ለምን አልተጠቀሰም የሚል ነገር ሊመጣባቸው ይችላል። እነዚያ የዒናድ ጥያቄ ነው የሚጠይቁት፣ ያኔ የትዕቢትና ሐቅ ያለመቀበል። በአህሉ ሱናው በኩል ግን እንደው ምክንያቱ ምን ይሆን ይሄ ያልተጠቀሰበት ብሎ ለማወቅ ሊጠይቅ ይችላል። ምንም ችግር የለውም። አላሁ መውጁዱን ቢላ መካን የሚለው ይሄ ጌታችን ሱብሓነሁ ወተዓላ ከቦታ ፈላጊ አይደለም ማለት ነው። ትርጉሙ እንደዛ ነው። አላሁ ላ ያሕታጁ ኢላ መካን ማለት ነው። መካን አንድ ነገር ነው ከብዙ ነገሮች ውስጥ ላ ያሕታጁ ኢለል ኢንሳን እንደምንለው፣ ላ ያሕታጁ ኢለል መላኢካ፣ ላ ያሕታጁ ኢለል ጂን፣ ላ ያሕታጁ ኢለል ዓርሽ ወላ ኢለል ኩርሲይ ወላ ኢለል ማእ ወላ ኢለል ጀማዳት፣ ከውሃም ከሰውም ከጅንም ከመላኢካም ከዓርሽም ከምንም አይፈልግም የሚለውን ከሁሉም የተብቃቃ መሆኑን አላህ ቁርአን ላይ ነግሮናል። ፈኢነ አላህ ገኒዩን ዐኒል ዓለሚን ብሎ ይህንን አያ የተረዳ ሰው አላሁ መውጁዱን ቢላ መካን ማለት አላሁ ላ ያሕታጁ ኢለል መካን ማለት እንደሆነ እስከተረዳ ድረስ የዚህ አያ ይሄ አያ ሲዘረዘርና ሲፈሰር ሲበተን ከዛ ውስጥ ከሚገቡት ውስጥ አንዱ ላ ያሕታጁ ኢለል መካን፣ ላ ያሕታጁ ኢለል ዓርሽ፣ ላ ያሕታጁ ኢለል ኩርሲ፣ ላ ያሕታጁ ኢለል ሰማእ፣ ላ ያሕታጁ ኢለል አርድ የሚለው ውስጥ አብሮ የሚካተት ይሆናል ማለት ነው።
ስለዚህ ቁርአን ላይ ይሄ ቃል ካልተጠቀሰ ይሄ ቃል ትክክለኛ ላይሆን ይችላል ብሎ ማለት ቁርአንን አለመረዳትም ጭምር ነው። ለምሳሌ አላሁ ስብሓነሁ ወተዓላ ልብስ አይፈልግም፣ ጨርቅ አይፈልግም፣ ሙቀትም ቅዝቃዜም አይፈልግም መሰለን የሚል ነገር ቁርአን ላይ በለፍዝ ደረጃ እናገኘዋለን። በለፍዝ በዚህ በቃል ማለት ነው። ኢነማ የምናገኘው ፈኢነ አላህ ገኒዩን ዐኒል ዓለሚን የሚለው ውስጥ ነው። ሌላም ሌላም በጣም ብዙ ነገሮች ያኔ አንዳንዶች በህፃንም ማስረጃ ሊጠቅሱ ይሞክሩ አሉ። ህፃን ልጅ እኮ እንደዚህ ብትለው እኮ እንደዚህ ነው የሚልህ ምናምን ብለው ማለት ነው። እና እንደ ማስረጃ አድርገው የሚቀርቡ ነገሮች የግድ ለመረጃነት ብቁ መሆን ያመቻል አለባቸው የሚቀርቡት ነገሮች። ቁርአን ላይ አላህ ከቦታ የጠራ ነው ወይም አላሁ መውጁዱን ቢላ መካን የሚል ለፍዙ የለምና እኔ አላምንበት የሚል ሰው ቁርአን ላይ ባሉ ብዙ አያቶች አላምንም እንደሚል ነው። በጣም ብዙ አሊያም አደጋውና ከፍ በጣም ኸጣ የሆነው ነገር ምንድን ነው? ያኔ አላሁ ስብሓነሁ ወተዓላን ልክ እንደ ሰው ልጆች በመጸዳዳት በመሽናትም በምንም ሊገልጸው ሁላ የሚችል ሰው ሊሆን ይችላል። ይህ አይነቱ ሰው ለምንድን ነው ሲባል ምክንያቱም እኔ ቁርአን ላይ አላገኘውም ሊል ነዋ። ወይ ደግሞ አና አተወቀፍ ሊል ነው። እኔ መሽናትንም ምናምንም እስኪ የለውም ለማለትም አልደፍርም፣ ምክንያቱም ቁርአን ላይ አልመጣም ሊል ነው። ወልዒያዙ ቢላሂ ተዓላ። እሱ ምን እንደሚያስበው እያንዳንዷ ምድር ላይ ያለችዋ ነገር እየተጠቀሰች አላህ ይሄን አይፈልግም፣ ይሄን አይፈልግም፣ ይሄን አይፈልግም፣ ከዚህም አይፈልግም፣ ከዚህም አይፈልግም፣ ከዚህም አይፈልግም፣ እንዲህም አይደለም፣ እንዲህም አይደለም፣ እንዲህም አይደለም፣ እንዲህም አይደለም እየተባለ ቁርአን ላይ ያ ሁላ እንዲጠቀስ ነው የሚፈልገው። ጥልቅና ብዙ ማዕና የሚይዙ ቃላቶች አሉ። ከለይሰ ከሚስሊሂ ሸይ አላህ በቁርአን ላይ ነገረን። ለይሰ ከሚስሊሂ ሸይ፣ ለይሰ ከሚስሊሂ ሸይ የሚለው እርሱ አላህ ስብሓነሁ ወተዓላን የሚመስል እርሱን የሚመስል ምንም ነገር የለም። እርሱ እንደማንም እንደ መክሉቃት ከማንም ጋር አይመሳሰልም ማለት ነው። ለይሰ ከሚስሊሂ ሸይኡን ያኒ አንዳችም ነገር እርሱን ይመስል የለም። ስለዚህ አላሁ ስብሓነሁ ወተዓላን የሚመስል ምንም ነገር ከሌለ እሱ ምንም ነገር የማይመስል ከሆነ እኛ ደግሞ ያለንበትን ሓል እኔና እኛ ቦታ ይዘን ወንበር ይዘን መሬት ላይ ኖረን ስጋ ሆነን አጥንት ሆነን ሙረከብ ሆነን አጅዛዎች ክፍልፋዮች ሆነን ምግብ የሚያስፈልገን አየር የሚያስፈልገን ቦታ የሚያስፈልገን ሆነን ነው ያለነው። መክሉቃቶችን ካየናቸው ሁሉም ቦታ ቦታቸውን ይዘዋል። እርሱ ከመክሉቃቱ አንዱን የማይመስል ከሆነ ለይሰ ከሚስሊሂ ሸይ የሚለውን ያመነ ሰው ላ ያሕታጁ ኢለል መካን ላ ያሕታጁ ኢለል ጂሃ የሚለውንም ያምናል ማለት ነው። ስለዚህ ይሄ ቃሉ ቁርአን ላይ ካልተጠቀሰ ይሄ ከሊማ ወይም ይሄ አረፍተ ነገር አላሁ መውጁድን ቢላ መካን የሚለው ተቀባይነት የሌለው አረፍተ ነገር ነው ለማስመሰል ይሞክሩ ሰዎች አሉ። እንደዛ አልተጠቀሰምና በማለት ይህን ካላችሁ በጣም ብዙ ጉድ ውስጥ ነው የምትገቡት። ቁርአን ላይ ያልተጠቀሰ አረፍተ ነገር ሁሉ ልናምንበት አንችልም የምትሉ ከሆነ ወልዒያዙ ቢላሂ ተዓላ እስኪ ንገሩን፣ አላሁ ስብሓነሁ ወተዓላ ይበርደዋል ወይ፣ ይሞቀዋል ወይ፣ ይጠጣል ወይ፣ ይለብሳል ወይ ብትባሉ ምን ትላላችሁ? ላ ከመብረድም ከመሞቅም የጠራ ነው ትላላችሁ። ሐር ነው ባሪድ ነው ትላላችሁ። ሻካራ ነው ለስላሳ ነው ትላላችሁ። ወይስ ኧረ ከዚህ ውስጥ አይደለም ትላላችሁ? ይህን ስንላችሁ እኛ በተቃራኒው አምነን አይደለም፣ ሙነዛህ እንደሆነ እናምናለን። ይህን ያላችሁበትን ቁርአናዊ አረፍተ ነገር ቀጥታ አንጡልን፣ አንድ አያ አንቀጽ ብንላችሁ ታመጣላችሁ ወይ? ወይስ አለይሰ ማዕሉመን ወማዕሩፈን አነ አላህ ለይሰ ከኸልቂህ ልትሉን ነው? ይሄ ይታወቃል እንዴ አላህ እንደ ፍጡሩ አይደለም ነው ብላችሁ የምትመልሱት?
ልክ እንደዛው አላህ እንደ ፍጡሩ አይደለም ስትሉ ከእንዲህ ነገሮች ሁሉ የጠራ ነው እስካላችሁ ድረስ እንደ ፍጡሩ አይደለም ስትሉ ከቦታም የጠራ ነው የሚለው ማመን ግዴታ ነው። هذا ما يشهد عليه العقل። ለዚያ ነው ኢጅማዕ የሚባለው ነገር አራተኛ من مصادر التشريع ወይም ሶስተኛ ደረጃ የሚቀመጥ ነው። የሸሪዓ ምንጮችን የምንወስድበት ቁርአን አለ፣ ሐዲስ አለ፣ ኢጅማዕ አለ፣ ቅያስ አለ። በኢጅማዕ የጸኑ ነገሮች ምንም የማይወላዱ ሐቆች ናቸው። በኢጅማዕ ከጸኑ መሳኢሎች መካከል አንዱ ምንድን ነው? እንደነ አቡ መንሱር ዓብዱልቃሂር ኢብኑ ጣሂር አልበግዳዲ ነቅል እንዳደረጉት وأجمعوا على أنه لا يحويه مكان ولا يجري عليه زمان። ሙስሊም በጠቅላላ አህሉል ሐቅ የተባለ የእውነት ሰው አህሉ ሱና በተባለ የተባለ ሁሉ ገጥሟል አሉ። ገጥሟል። አንዳንዶች የ3 ሳምንት ወሬ ይመስላችኋል፣ ወይም ደግሞ የዚች የ10 ዓመት አላሁ መውጁድ ቢላ መካን የምትባለዋ የሆነች ቡድን፣ የሆነ መርከዝ፣ የሆነ ሼኽ፣ የሆነ ጀማዓ ወሬ ይመስላችኋል። ቀብለ 1000 ሰና አካባቢ የተጻፈ መጽሐፍ ነው። ምን የሚለው? ወአጅመዑ ዐላ አነሁ ላ የሕዊህ መካን ወላ የጅሪ ዐለይህ ዘማን። ዑለማዎች በጠቅላላ ገጥመዋል። አላሁ ስብሓነሁ ወተዓላ ቦታ አይፈልግም፣ ቦታ አያካብበውም፣ ዘመናትም አይቆጠርበትም። ይሄ ኢጅማዕ ነው። የዛሬ 1200 ዓመት አካባቢ የተጻፈ መጽሐፍ ዓቂዳ ኪታብ ዑለማኡል ኢስላም እስካሁን ድረስ እስካሁን ሰዓት ድረስ ምናልባት በዚች ላሕዛ በዚች ሰከንድ ብዙ ጃሚዓዎች ውስጥ ይሄ ሸርሕ እየተደረገ ነው። ምናልባት ይሄ የምለው አረፍተ ነገር በአረብኛ እየተቀራ ሸርሕ እየተደረገ ነው በጣም ብዙ ዩኒቨርሲቲዎች ውስጥ በዓለም ላይ። ማን? አቡ ጃዕፈር አጣሐዊ ረሒመሁላህ አሕመድ ብኑ ሰላማ የተናገሩት ምን ብለው? ተዓላ عن الحدود والغايات والأركان والأعضاء والأدوات لا تحويه الجهات الست كسائر المبتدعات። አላሁ ስብሓነሁ ወተዓላ ስድስቱም አቅጣጫዎች ላዩም ታቹም ቀኙም ግራውም ፊቱም ኋላውም አያካብቡትም ፍጡርን እንደሚያካብቡት። እነሱ ስድስቱ አቅጣጫዎች የፍጡር መገለጫ ናቸው፣ ፍጡራን የሚካበቡባቸው ናቸው። አላሁ ስብሓነሁ ወተዓላ ግን በዚህ ውስጥ የሚወሰን አይደለም ብለው በ321 ዓመተ ሂጅራ ያረፉ፣ ያኒ አብዛኛውን ዑምራቸውን በሁለት ሶስተኛው ዓመተ ሂጅራ ላይ ያሳለፉ ዓሊም አቡ ጃዕፈር አጣሐዊ እኚህ ናቸው። እንግዲህ የዑለማዎችን ኢጅማዕን የጠቀሱት። በነገራችን ላይ የእሳቸው ንግግር ብቻ አይደለም። ለምን ንግግሩን ኪታቡን ሲጀምሩት هذا ذكر بيان عقيدة أهل السنة والجماعة ብለው ነው የጀመሩት። ይሄ የአህሉ ሱና ወልጀማዓ እምነት ማብራሪያ ነው ብለው ይህችን አረፍተ ነገር እዛ ውስጥ ጠቀሱ። ጌታችን ሱብሓነሁ ወተዓላ ከአካልነት የጠራ መሆኑን፣ ከንዑስ አካላት የሌሉት መሆኑን፣ በቦታ ማይወሰን መሆኑን፣ ማዕዘናት ማያካቡት እንደሆነ፣ ስድስቱም አቅጣጫዎች እንደማያቅፉት ማለት ነው። ይሄ ከ1100 ዓመት በፊት የነበረ ነው እንግዲህ ወይም ወደ 1200 ዓመት አካባቢ ጠጉታል። እኛ አሁን ያለነው 1447ኛ ዓመተ ሂጅራ ላይ ነው ያለነው እና እሳቸው ያሉበት የሞቱበት ቀን አይደለም መቼም ያሉትና ተቅሪበን በሰለፎች እምነት ነው፣ የሰለፎች እምነት ነው ይሄ መንገድና ይሄ ለማደናገሪያ የሚሞክሩ ሰዎች የተወሰኑ ፊርቃዎች የሚሉት ንግግር አስመስለው ይሄ ቁርአን ላይም እኮ የለም ይሁት እስኪ ምናምን ብለው ድንግርግር አድርገው ሰውን ለማታለል የሚሞክሩ ሰዎች ሐዳቸውን ስለማያውቁ ነው። አስለን ሰለፍ የሚለውን ሰለፍያ የሚለውን ስሙን እንጂ የወሰዱት እምነቱን ስላልወሰዱት ነው። ሐቂቃ እምነቱን ወስደው ቢሆን ኖሮ ኢጅማዕ የመጡባቸውን አላህን ከቦታ ከአቅጣጫ ተንዚህ በማድረግ ጉዳይ የመጡትን ኢጅማዖች አውቀው ይዘው አምነው ነበር የሚጓዙት። ግን ከሰለፎችም እምነት ስለወጡ ለማደናገሪያ በሰለፍ ስም ይደበቃሉ። እንዲህ አይነት ዒባራዎችን ደግሞ ይኸው እስኪ ቁርአን ላይም እኮ የለም፣ እንደው ይሄ አሁን ትክክለኛ ቢሆን እውነት ትኩረት ቢሰጠው ኖሮ ዲን ላይ ትልቅ ቦታ ቢኖረው ኖሮ ቁርአን ላይ አይጠቀስም ነበር ይሏቸዋል። የሚዲያ ላይ ምናምን ላይ የምናየው ነገር ስለሆነ ነው። እስኪ ቁርአን ላይ الله موجود بلا مكان የሚል እስኪ አንድ አያውጣልኝ ይላል። ከዛ ይስቃል ይላል። ይሄ በራሱ ላይ ነው የሚያላግጠውና የሚስቀው።
ብዙ ጥያቄ ብንጠይቀው እና ቁርአን ላይ እስኪ አምጣልን ይሄንን ቃል ብሎ አያገኘው። ላኪን ሀል ያዕተቂዱ ዐላ ኺላፊ ቅድም የጠቀስነው አይነት ማለት ነው። እና አልመህዲዩ መን ሀዳሁ ላህ፣ አላህ የመራው ይመራል።
ስለዚህ አሁን በእነዚህ ሰዎች አባባል አሁን የጠቀሳችሁት አላህ ከዓለማት የተብቃቃ ነው፣ ከዓለማት ውስጥ ደግሞ ቦታ አለ የሚለው የቁርአን አንቀጽ ማብራሪያው ነው። موجود بلا مكان ያ የቁርአን አንቀጽ ሲተነተን ማዕናው ይሄ ከቦታም አይፈልግም የሚል ነው። ስለዚህ እነዚህ ሰዎች ይሄኛውን የቁርአን አንቀጽ አንቀበልም ወደሚል ሊገቡ ነው ማለት ነው።
ትርጉሙ እንደዛ ነው። ያኔ ፈኢን ተወለው ፈኢነ አላህ ገኒዩን ዐኒል ዓለሚን ሲል ከሁለት አንድ ነገር ላይ ነው የሚወድቁት እነዚህ ሰዎች። ወይ ቦታ ዓለም ውስጥ አይገባም ሊሉ ነው። ዓለም ውስጥ ካልገባ የአላህ ፍጡር ላያረጉት ነው ማለት ነው።
አላህ አልፈጠረም
አዘልይ ነገር ሊያረጉት ነው። ከአላህ ጋር የነበረ ነገር ሊያረጉት ነው። አሊያም ደግሞ ወልዒያዙ ቢላህ አላህ ይህንን ያለ ጊዜ ዋሽቷል ሊሉ ነው። ወልዒያዙ ቢላህ አይ ከሌላው እሺ አትፈልግም፣ ግን ዓርሽና ኩርሲይ ሰማይ ምናምን ግድ የለም ያስፈልግሃል ሊሉት ነው።
አያስፈልገኝም እያለ እሱ
አያስፈልግም እያለ ማለት ነው። ስለዚህ ወይ ተክዚብ ወደዚህ ነው የሚገቡት፣ ወይ ወደዚያኛው ኩፍር ነው የሚገቡት። ከሁለቱ ውጪ አይሆንም። ለዚያ ነው አላሁ መውጁዱን ቢላ መካን የሚለው ንግግር የተውሂድ ኹላሳ ነው። ጌታችን ስብሓነሁ ወተዓላ ከማንም መክሉቅ ፈላጊ አይደለም፣ ጂስምም አይደለምና ቦታ ላይ አይሰፍርም። እሱ የነገረንን ማመን ስላለብን፣ ለይሰ ከሚስሊሂ ሸይ ያለውን ማመን ስላለብን፣ ፈኢነ አላህ ገኒዩን ዐኒል ዓለሚን የሚለውን ማመን ስላለብን ጌታን ከቦታም ከአቅጣጫም ከመመሳሰልም እናጠረዋለን ማለት ነው። ይህንን ያመነ ሰው ነጃ የሚወጣው። አለዚያ እችን አጋጣሚ ተጠቅሜ የእነዚህ የሙሸቢሃዎችን እምነት ቀለል አድርገው ለማሳለፍ የሚሞክሩ ሰዎች አሉ። ምን ችግር አለ? ልክ ኺላፍ መዝሀብይ አስመስለው ይሄ ሴት ልጅ መንካት ውዱ ያበላሻል አያበላሽም እንደሚባለው አለ። አቡ ሐኒፋ ግድ የለም አያበላሽም ብለዋል፣ ሻፊዒ ያበላሻል፣ አንተ ከፈለክ ይህን ያዝ ከፈለክ ይህን የሚል አስመስለው ዓመቱ ናስ ላይ ይሄ ህዝበ ሙስሊሙ ላይም የዚህን ነገር ኸጠርና አደጋ ሸፋፍነው ቀላል ነገር አስመስለው አንተ ሙስሊም ነህ እሱ ሙስሊም ነው፣ ላኢላሃ ኢለላህ ብሎ እንዴት ታከፍረዋለህ፣ እንዴት እንዴት ትለዋለህ እያሉ ሐቅን የሚያድበሰብሱ ሰዎች አሉ። አላህ ይጠብቀን። ነገሩ ቀላል አይደለም። አላሁ ስብሓነሁ ወተዓላን በቦታ ላይ መግለጽ ማለት አላህን ከጃይ ማድረግ ማለት ነው። ተክዚቡን ሊልቁርአን ፈኢነ አላህ ገኒዩን ዐኒል ዓለሚን ያለው ማስዋሸት ነው። ሁለተኛ ለይሰ ከሚስሊሂ ሸይ ያለውን ማስዋሸት ነው። በጣም ብዙ የቁርአን አያቶችን ማስዋሸት ነው። ፈላ ተድሪቡ ሊላሂ ልአምሳል ያለውን ማስዋሸት ነው። ወለም የኩን ለሁ ኩፉወን አሐድ የሚለውን ማስተባበል ነው። ይህን ሁላ የቁርአን አያ ያስተባበለ መን ከዘበ አየተን ፊ ልቁርአን ፈቀድ ከዘበ ቢኩል ልቁርአን። አንዲት የቁርአን አያ ያስተባበለ እኮ ቁርአንን ሙሉ እንዳስተባበለ ነው የሚቆጠረው። አላመነበትም። በቁርአን ሳያምን እኔ ደባብሼ ቅባት ቀብቼ ጸጉሩን ደባብሼ ሙስሊም ላደርገው እችላለሁ? አልችልም እኮ። የኔና የፉላን የእንትና ስምምነት ቁርአንን ያስተባበለን ሰው ሙስሊም ሊያደርገው አይችልም። ማስተባበሉን ማስዋሸቱን ትቶ ወደ ሐቂቃው መንገድ ሲገባ ብቻ ነው። ስለዚህ ይሄ መሀል ላይ የሚጫወቱና ይህንን ነገር ወልዒያዙ ቢላህ ማጥመጃ የሚያደርጉ ሰዎች፣ ማጥመጃ ማለት በዚህም ያኮርፈውን እንወስደዋለን፣ ከነዛ ጋርም ሆኖ ትንሽ ኩርፊያ ያለውንም እንወስደዋለን። ስለዚህ መሀል ላይ ከዚህም ከዚህም ሰዎችን እየጠለፍን ብዙ ጀማዓ እንሆናለን ብለው የሚያስቡ ሰዎች አካሄድ ነው። አልሐቁ ዋሒዱን፣ ሐቅ አንድ ነው፣ ሁለት አይደለም፣ ሶስትም አይደለም፣ አራትም አይደለም። ስለዚህ ይህንን ሐቅ ተንዚህ ከሆነ ነውና ሐቁ ተንዚህን ይዞ መሄድ ግድ ነው። ተንዚህም ተሽቢህም ሐቅ ሊሆን አይችልም። አላህን ገኒይ ነው ማለትና አላህን የሕታጅ ኢለ ሰማ የጅሊስ ዐለ ዓርሽ ማለት ተቃራኒ ነገሮች ናቸው። ሁለት ተቃራኒ ነገሮች እንዴት እምነት ይሆናሉ? እንዴት ሐቅ ይሆናሉ? ሁለት ተቃራኒ ነገሮች ሐቅ ሊሆኑ አይችሉም። አልሐቁ ሁወ ሃዛ አለዚ ጃአ ቢሂ አልኪታቡ ወሱና ወአጅመዐት ዐለይሂ ልኡማ፣ ኡማው ኢጅማዕ ያደረገበት ቁርአን ኪታብን መሰረት አድርገው የገጠሙበት መስመር ይሄ ነው፣ የተንዚሁ መስመር ነው ነጃ የሚያወጣውና አንድ ለእነዚያ ለሙሸቢሃዎች፣ ሁለት መሀል ላይ ገብተው ግድ የለም አንተ ስለ ሌላው ነገር ተጨነቅ ይልሃል። በጣም የሚያሳዝን ነገር ነው። ምን አለ አሁን በክርክር ምናምን ጊዜያችንን ከምናባክን ዚክር ብናደርግ ዒባዳ ብናደርግ ይልሃል። ራሳችንን ብንመለከት የውስጣችንን በሽታ ምናምን ይላል። እየተቅለሰለሰ ራሱን እንትን እያደረገና يا أخي አላህን ፍራ፣ ተውሒድን እያቆሸሽክ ተውሒድ ጥርት ብሎ እንዳይታይ ግድ የለም እያልክ በተሽቢህ ነጃሳ እየነጀስከው በቃ ይህን ብትቀበሉት ችግር የለም እናንተም ይሄን ያዙ እነሱም ይሄን ያዙ ሁለቱንም ኢማንን በለው ማለት ኺያና ሊልኡማ ኡመትን ኺያና ፈጸመ ኡመትን ማጭበርበር ነው። አንተም ነጃት ወጣም አላህ ይጠብቀን። እና ዋና ነገር ላይ ሲነሳ ተውት፣ ይሄ ዋና ነገር አይደለም ይልሃል። ዋናው ነገር ምንድን ነው? ዋናው ነገር የተሰውፍ ይሄ ተዓሙቅ የዚክሩ ጉዳይ፣ የሰለዋቱ ጉዳይ፣ ሐድራ የምንለው ጉዳይ፣ ራስን ማነጽ የሚሉት ነገር በእነሱ እይታ ማለት ነው። ራስን ማነጽ ምን ላይ ነው ራስን የምታነጸው? ተውሂድህን ሳታጠራ ኢማን ማለት ይሄ ነው ብለህ ቁልጭ አድርገህ ሳትናገር ራስን በመልካም ስብዕና አንጻለሁ። ከኩፋሮችም እኮ በጣም አዛኝ ሰዎች አሉ። በአኽላቅ በጸባይ በጣም ለስላሳ ሰዎች ታገኛለህ። እጅግ የሚገርም ባህሪ ያላቸው يضرب به المثل አንዳንዴ በትህትና በሰጭነት በቸርነት በመልካም ጸባይ የሚታወቁ ሰዎች አሉ። ላኪን ኩፋር إما نصراني أو يهودي أو كذا የሆነ እምነት ተከታይ ይሆናል። هل تنفعه أخلاقه يوم القيامة؟ لا إن الكافر يطعم بحسناته في الدنيا حتى إذا أفضى إلى الآخرة لم يكن له حسنة يرحم بها። አንድም ሐሰና የለውም ካፊር የቅያማ ቀን የሚታዘንለት። ስለዚህ ይህንን ማጭበርበር፣ ማደባበስ፣ ኡማውን መሸወድ ይቅርና هذا هو التوحيد وخلافه ليس توحيدا። በቃ ቁልጭ አድርጎ መናገር ግድ ነው። አላህ ሰባቱን ይስጠን።
ዶክተር፣ እንደው በዚህ ጉዳይ ላይ ባሕት ስናደርግ ወይም ደግሞ ስናጠና እንደ ሀገራችን እንኳን እንደ ኢትዮጵያ እንኳን ስንመለከተው በተለይ በነ ሙፍቲ ራያ ረሕመቱላህ ዐለይሂ በነሱ ጊዜ የነበሩ በነሱ batch የነበሩ መሻይኾችን ራሳቸውን ጨምሮ የእሳቸውም ደረሶች የሆኑ ለምሳሌ ከእሳቸው የቀሩ እነ ሼክ አብዱላህን ብንመለከት ደግሞ እነ ሸሚት ላይ የሚባሉ ትልልቅ መሻይኾችን ብንመለከት በቃ በግልጽ ይህም በቦታ የሚገልጸውን ከፍረዋል፣ ከእስልምና ወጥቷል እያሉ የሚጠቅሱ ነበሩ። ዶክተር፣ ኪታቦቻቸውን ስንገልጥ የምናገኘው ሐቅ ስለሆነ እነ ሸሚት ላይ ሲባል ማንኛውም ሰው አዎ ትልቅ ሼክ ናቸው ይላል። እንደዚህ ብሎ የለም ወይ? በአማርኛ ሳይቀር አስቀምጦ የለም ወይ? ከዛ በኋላ የመጡ ስናይ ደግሞ ብዙም አይደለም በዚህ ጉዳይ ላይ ልክ እንደነሱ ጠንካራ ሁነው አሁንም አሉ። ለምሳሌ ከነ ሙፍቲ ራያ የቀሩ ኪታብ የቀሩ አሁን እነ ሼህ ዛቲን ብትመለከቱ በጣም ጠንካራ በተለይ በተውሂድ ጉዳይ ላይ እነ ሼክ መሐመድ እነ ሼክ ሳሌሕ ዒሳ ጎንደር ረሕመቱላህ ዐለይህ እነሱም በጣም ጥብቅ ናቸው በዚህ ጉዳይ ላይ። እንደውም ሙጀሲማን አደራ ተጠንቀቁ፣ ዋሃብያ የሚባል የዓቂዳ ጸር እሱን ተጠንቀቁ ብሎ ሲያስጠነቅቁ የነበሩ ናቸው። ከዛ በኋላ ደግሞ ሌላ batch ይመጣል። ይሄ batch ይሄ ነው ይሄ ነው እነዚህ ናቸው እነዚህ ናቸው ባንልም ግን የነሱን ያክል ጥንካሬ የነሱን ያክል እንግዲህ ከነሱ በላይ ሱፊ ማን አለ? የነሱን ያክል በጣም ጥንካሬ የለም። አሁን የሼህ ዛቲን ያክል ከመሻይኾች ውስጥ በእድሜም የገፋ አሁን አታገኙም። እነሱን በጣም በዓቂዳ ጉዳይ ላይ ቀይ መስመር ነው እነሱ ዘንድ። ከዚህ በኋላ የመጣው እንደ ጥቅል ስናየው ብዙ አይደለም፣ እንደ እነሱ አይደለም። ምንድን ነው የተከሰተው ነገር ነው?
መቼም አላሁ አዕለም ቢልሐቂቃ ምን አይነት ነገር እንደገባባቸው ባላቅም፣ ነገር ግን ልክ ዘመን አመጣሽ ነገሮች ሰው ላይ ተጽዕኖ እያሳደሩ እንደሚመጡት ብዙዎቹን ያን የነበረው ተቅዋ፣ ያን የነበረው ሰላህ፣ ያን የነበረው ጥሩ ሐል፣ እየቀዘቀዘ ብዙ ሰዎች ላይ ገንዘብ ወዳድነት፣ ዱንያ ላይ መንጠልጠል፣ በዱንያ መሸጥ፣ ወልዒያዙ ቢላህ አቋም መቀያየር እንዲህ እንዲህ ነገር እንደሚታየው ሁሉ የሙሸቢሃውም ስራ ተጽዕኖ አሳድሮባቸዋል ባይ ነኝ። በተወሰኑት ላይ ተጽዕኖ አሳድሮባቸዋል።
ሁሉም ባይባሉ
ሁሉም ላይ ባይባልም ያኒ አለል አቀል ከፊሎቹ ዝምታቸውን ሽጠውላቸዋል። እነዚህ ሰዎች እነዚያ ሰዎች ዝምታቸውን ገዝተዋቸዋል።
ዝም በማለታቸው
በቃ ዝም በሉ የሚልም አንዳንድ ጊዜ በቃ ዝም በሉ፣ አንዳንዶች በቃ ምንም አትበሉ፣ እኛ የሙስሊሙ አንድነት የሙስሊሙ ጥንካሬ የኛ አቅም ኃይላችን እንዳይበተን አንድነታችን ምናምናችን እየተባለ የሚወራ ወሬ አለና ባጭሩ የሆነች ነገር ትንሽ ነገር ትደረግና ወይ ሐጅ ሊወሰድ ይችላል ሰውየው፣ ወይ ደግሞ የሆነ ነገር ሀዲያ ደንገጥ የሚያደርግ ሀዲያ ሊመጣለት ይችላል። እኔ እንደነሱ አልሆንኩም ነው የሚለው ሰውየው። ግን ዝም በል የተባለውን መርሐባ ብሎ ዝምታውን ሽጦላቸዋል።
ያ አላህ፣ ዝም ማለቱ ብቻ እነሱ እንደፈለጉ እንዲሆኑ።
ዝም ማለቱ هكذا الساكت عن الحق شيطان أخرس አቡ ዓሊይን ደቃቅ ነው ያሉት። ዝም የሚል ሐቅን እያየ መናገር እያለበት ዝም የሚል ሰው ዱዳ ሸይጣን ነው ብለዋል።
ያ አላህ።
እሺ ከፊሎቹ ደግሞ ምናልባት አላሁ አዕለም ሐቂቃውን አላህ ቢያውቀው ከፊሎቹ ውስጥ ለውስጥ በደንብ ተገዝተው ዝምታቸውን ብቻ ሳይሆን ሐታ በደንብ እንዲናገሩላቸው ተዉ፣ እንደዚህ አትበሉ፣ አትከፋፍሉ እንዲህ እያሉ የሚለው የሚያወሩም ሰዎችም አሉ። በጣም በሚገርም መልኩ ማለት ነው። እነዚህ በደንብ በደንብ የቀመሱ ይሆናሉ። ከፊሎች ደግሞ ዒልሙል ዐቂዳ ላይ ትኩረት ባለመስጠት አብዛኛው ትኩረት ፊቅሁ ላይ፣ ሐዲሱ ላይ፣ ሲራው ላይ፣ ተሰውፉ ላይ ይሆንና ዒልሙል ዐቂዳ ላይ ተዓሙቅ ያንሳቸውና ቢዳዓቸው ትንሽ ስለሆነ ያኒ ቀሊሉ ቢዳዓ ይሆናሉ። ፊ ዒልም ልዐቂዳ ሲመጣ እንደ ጢፍል እንደ ልጅ የሚሆኑበት ሁኔታ አለ። በዚያ ምክንያት በቃ ስለ ሙጀሲም ስታዋራቸው ተው ፊህ ቀውል ወዓላ ቀውል ምናምን ምናምን እያሉ የሚያምታቱ ሰዎች አሉ። ነገሩ በደንብ ስላልተገለጸላቸው እና አልሐምዱሊላህ አሁንም ድረስ ግን አላህን የሚፈሩ ለአኺራቸው ያደሩ ወላሂ የገንዘብ ጉዳይ እንደው እንኳን ልሰጣቸው አይደለም እንደው ለገንዘብ ዱዓ አድርግልኝ ስላቸው እኔ ለገንዘብ ዱዓ አላደርግም የሚሉ እኮ አሉ እኮ አሁን ድረስ እኮ እኔ ለዱንያ ዱዓ አላደርግም ሑስነል ኺታም ዱዓ አድርግልኝ የሚሉ ሰዎች እኮ አሉ እኮ። ቀልባቸው አኺራ ላይ ብቻ የተንጠለጠሉ ሰዎች አሁንም አይሸጡ አይለወጡ ውድ የሆኑ ዑለማዎች አሉ። አሁንም ጀዛሁም ላሁ ኸይረን። እንደዚህ ጥላ ስር መጠለል ጥሩ ነው። አልሐምዱሊላህ ጀዛ ላሁ መሻይኸና ዐና ኸይራ። ሼክ ዓብዱላህ ረሕመቱላሂ ዐለይሂ ካነ ያኒ ዓይና ናቸው። እሳቸው ከዑለማ አላህን ከሚፈሩ ዑለማዎች አንዱ ናቸው። ሼክ ዓብዱላህ ላይ ብቻ የብቸኛ እንትን አድርጎ ሊያሳይ ሞክርም ሰው ስላለ ነው። እሳቸው ዓይና ናቸው። አንድ ምሳሌ ትልቅ ምሳሌ ናቸው። ሓፈዘ ዐለል ዐቂዳ ወአውሰለሃ ይሄ ምንም ሳይበረዝ ሳይቆሽሽ አላህ ለዲኑ ከሚቆሙ ሰዎች ስላደረጋቸው አላህ ጠብቀው ትልልቆቹን ከትንሾቹ ጋር አገናኟቸው። ጀዛሁ ላሁ ኸይረን። ትልልቆቹን ያኔ ወይም ትንሾቹን ከትልልቆቹ ጋር አስተሳሰሯቸው። እኛ ትንሾች ነን፣ አላህ ትልቅ ያደርገን። ከትልልቆቹ መስመር ጋር አገናኙን። ጀዛሁ ላሁ ኸይራ። ያኔ መሀል ላይ እንዴት ነው በደንብ ታሽጎ በደንብ ግጥም ተደርጎ ምንም አይነት ነፋስ ምናምን እንዳያስገባት ይዞ የሚያደርስ አለ አይደለ? አንዳንዱ ደግሞ ቀዳዳ የበዛበት ምናምን ይሄ ደካማ የሆነ ነገር ይገባበታል፣ ያበላሻል። እንዲህ አይነት ነገርም አለ። እሳቸው ጀዛሁ ላሁ ኸይራን የትልልቆቹን እምነት አስጠብቀው ወደ አሁኑ ወዳለው አሁን ፈሳድ በበዛበት ሰዓት ሰው እስከሚገረም ድረስ ማለት ነው። አንዳንዱ ይገረማል። ለምን? ያ ስለተጠበቀ ነው። መሀል ላይ የተበረዘው ነገር በዚህኛው ጀማዓ በኩል በእሳቸው ሼክ ጀማዓ ጡላቦች ደረሳዎች መካከል ተበርዞ ስላላገኘው የሚገረም አለ እንዴት ብሎ፣ በሌላ በኩል በአብዛኛው እየተበረዘ ስለሚያይና መሻይኾቻችንን ያሉትን አላህ ይጠብቅልን፣ ያለፉትን አላህ ይርሐማቸውና ሐቁን አደርሰውልናል።
በነገራችን ላይ የድብቅ ሚስጥር አይደለም፣ እኛ የምናወራው ገይብ ነገር አይደለም። إنما موجود في كتبهم። ሼክ ሚስላይ ኪታብ ላይ አለ እና እኔ ኪታቦች ላይ አሉ፣ የሾንክይ ኪታብ ላይ አለ። በጣም በጣም واضح የሆኑ የዓቂዳ መሳኢሎች አሁን የምናወራባቸው ከዚህ በሰፋ መልኩ እና አብዋ ሰይዲ ኪታቦቻቸው ላይ አለ።
አዎ፣ እሱ እኮ ነው የምላችሁ፣ እነሱ ጋር በግልጽ ተጠቅሷል። ወደዚህ ስትመጡ ደግሞ የመፍራት
መሀል ላይ የተቀዛቀዘ ነገር ገባ። ለምን የትልቆቹን አላስቀጠሉ? ዓቂዳውን አንዳንዴ ረመዳን ላይ የሚቀራና ዚክርና ዊርድ ብቻ ያደረጉት። መደረስ ማስተማር ያለባቸው፣ ማስተላለፍ ያለባቸው፣ አደራ ማለት ያለባቸው። ሾንክዬ የመሰለ ተቅይ ነበር እንዴ? ትልቅ ሰው ነበርኩ፣ ዛሂድ ሰው ነበሩ። በጣም ጥንቁቅ፣ በጣም ጥንቁቅ። እስኪ በዱንያ ማን ያማቸዋል ሾንክዬን? الله أكبر። ምን ነበር ዓቂዳቸው ብለህ ስትመለከት እንዴት ነው በዝርዝር ተውሂዱን ያስቀመጡት? جزاه الله خيرا። እንዴት አስጠብቀውን ያደረሱት። እና ይህንን አሁንም ያለው መሻይኽ፣ አሁንም ያለው ዑለማ የሚከታተሉ፣ ዒልም ያላቸው ሰዎች ይከታተላሉ ፕሮግራሙን። በቀኝ እጃችሁ ያዙት ይሄን ጉዳይ። የሾንክዬን ቂሳ ማውራት ብቻ ሳይሆን ዒልማቸውን ማውሩ፣ አስተምሩት፣ አድርሱት። አላህ ይወፍቀን።
መርሐባ። እንግዲህ ዶክተር፣ ይሄ ነገር በጣም አህም እና በጣም አንገብጋቢ ስለሆነ ነው። ኢንሻአላህ ያው የተውሂድ በተለይ የዓቂዳ ጉዳይ እንደው እነሱ ምንም መግቢያው ላይ፣ ኪታቦቻቸው መግቢያ ላይ አህም እንደሆነ በጣም አስጠንቅቀው የተናገሩትን ወደዚህ ስንመጣ ደግሞ የመቀዛቀዙ ነገር ዋጋ እያስከፈለ ነው በጣም በሰፊውና ኢንሻአላህ እነዚህ አሁን እንደዚህ እንደናንተም ሌሎች መሻይኾችም አይነት እንቅስቃሴ ቢደረግ በከፍተኛ ሁኔታ በተለይ ተጅሲም እምነት በኢስላም ስም መስፋፋቱ ይቀንሳል ወይም ደግሞ ይጠፋል ማለት ነው። ኢንሻአላህ ለሰጣችሁን ሸሪዓዊ ማብራሪያ ባረከላሁ ፊኩም ዶክተር። ተመልካቾቻችን፣ የተከታተላችሁ የነበራችሁ ጠይቆ ፕሮግራማችን ነው። ከእናንተ የተላኩ ጥያቄዎችን ወደ እናንተ ያደረስን ነበረ። ፕሮግራሙን አዘጋጅቼ በማቅረብ እኔ ከእናንተ ጋር ነበርኩኝ። ለጥያቄዎቻችሁ ደግሞ ሸሪዓዊ ምላሽ በመስጠት ዶክተር ሼክ አቡበክር ሱሌማን አብረው ነበሩ። ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ፕሮግራሙ ለእናንተ አድርሰናል። አብራችሁን ስለነበራችሁ በእጅጉ እናመሰግናለን። እኛ ከወዲሁ ተሰናበትን። ሌሎች ፕሮግራሞች ይቀጥላሉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።